ማሂ እንኳን ደህና መጣሽ። ማሂ እንኳን ደህና መጣሽ። ማሂ፣ ማሂ፣ ሶስቴ ነው የምንጠራው፣ ከዛ እንነቅላለን። Thank you። ሰላም ሻ አሰናበትኩሽ እኮ፣ ጠርቼ ጠርቼ ልነቅልሽ ስል ነው mute ሽ ጀምሪ። ሰላም፣ እንዴት ነሽ?
አለሁ። እንዴት ነሽ? ሰላም ነው?
አለን ውዴ።
አለሁልሽ። ታሪኬ ያው ከታሪኬ ነው የምጀምረው እና አስተማሪ ታሪክ አለኝ።
እኛም ለመማር ዝግጁ ነን።
እሺ፣ ታሪኬ ከ5 ዓመት ይጀምራል ማለት ነው እና አባቴ በ5 ዓመቴ ነው የሞተው እና ከ5 ዓመት በኋላ ያው አባቴ ሁላችንም ማለት አምስት ልጆች ነው አሉት ከኔ ጋር እና ሁላችንም ትንሽ ነኝ። እውነቱን ለመናገር ሁለት
ትንሽ ድምፅሽን ጨምሪ ማሪ። አጠገብሽ ሰው አለ? ተሳቅቀሽ ነው የምታወሪው?
አይ የለም።
አዎ፣ ጮክ ብለሽ አውሪ።
እና አባታችን እኔ 5 አመቴ ደግሞ አንደኛ 7 አመት፣ አንደኛ ደግሞ 10 አመት ወንድሞች አሉን ትንሽ፣ አንዱ 1 ወር፣ አንደኛ ደግሞ 2 ወር፣ የ2 አመት ህፃን እያለን ነው አባታችን የሞታ ማለት ነው። እና ከዛ አባቴ ከሞተ በኋላ በ7 አመቴ፣ እኔ የገጠር ልጅ ነኝ። በ7 አመቴ ወደ ከተማ ሄዳለሁ። አክስቴ ትወስደኛለች፣ mother እህት ማለት ነው። አሰላ ትወስደኝና አሰላ አድጌ እስከ 13 አመት አሰላ እየተማርኩ አደግኩና ስምንተኛ class ነበርኩ ማለት ነው በ13 አመቴ። እና ማለት እናታችን በጣም ጥሩ አድርጋ ነው አሳደገችን። ማለትም ለእኛ ብዙ ነገር አድርጋልናለች። ልጅነቷን ብዙ ነገሯን ነው የሰጠችን እና ሆነ ቀን የፍቅረኛሞች ቀን ነበረ እና የፍቅረኛሞች ቀን ነበረ እና ማታ ነው እና የአክስቴ ልጅ እንደዚህ ትለኛለች፣ ዛሬ የፍቅረኞች ቀን ነው ምናምን ትለኛለች። እና እኔ ማውራ ሰው እውነቱ ለመናገር አልነበረም እና ግን አልፎ አልፎ ሆነ ልጅ ይደውልልኛል ከኛ ሀገር፣ የእኛ ጎረቤት ይሰማል።
ማሪ ይሰማል አትበይ እያቋረጥሽ። እኔ በደንብ እየሰማሁሽ ነው። ካልተሰማኝ ራሴ mute ኤን አብርቼ እባክሽ አይሰማም ድምፅ ጨምሪ ይላለሁ። አንድ ትንሽ የሚረብሽ ነገር አለ። Headphone ሽን በጣም አፍሽ ውስጥ እያስጠጋሽው ትንፋሽሽ የሆነ እንደሚያለከልክ ሰው ይሆናል። ከቻልሽ headphone ኑን ንቀዩ፣ ካልቻልሽ ግን ከአፍሽ አርቂው ትንሽ headphone ኑ።
እሺ፣ ነቅዬ ላውራሽ። እና ለምን text ለሱ አጽፍለትም ትለኛለች አክስቴ ልጅ። እና ከዛ ምን ብዬ ነው የምጽፍለት ምናምን ስል ስልክን ተቀብላ ለእሱ ትጽፋለች text ማለት ነው። እና እንደምታፈቅረው ምናምን እኔ እንደ ጻፍኩ አድርጋ ጻፈችለት ለልጁ እና ከዛ ልጁ መለሰው። ሴትዮ የመጣች በኋላ ልጅ በኋላ አስገብኛ ብዬ።
ሴትዮዋ መጣችብሽ። በቃ እሺ፣ ሌላ ቀን ትቀጥይልናለሽ። በቃ እሺ፣ እሺ። ጫልቱ በእግዚአብሔር አስገቢኝ ብለሽ ነው የጻፍሽው። እዚህ ቤት ለመግባት ወይ አፍቃሪ ወይ ታካሚ ወይ ባለ ታሪክ ነው መሆን ያለብሽ እንጂ በእግዚአብሔር ብላችሁ አትጻፉ።
ላ እሱ አይደለም ማሪ፣ አንድ ነገር ልንገርሽ ብዬ ነው እኮ።
እሺ።
ሌላ ነው። እኔ sister ኤ በ3 አመት በፊት ማለት ነው ቤሩት ትሰራ ነበረች። አሁን ግን ማለት ነው የለችም፣ በህይወት አለች የለችም። ቪዲዮ እንደምትሰሪኝ ፈልጌ ነው ገባሁት። ብተባብረኝ።
ምንድን ነው አልገባኝም። ጫልቱ፣ የአክስትሽ ልጅ?
እህቴ ቤሩት ትሰራ ነበረች። አንድ አመት ትደውላ ነበረ፣ ከቤተሰብ ብር ትልካ ነበረች። የሶስት ልጆች እናት ናት። አሁን ግን ማለት ነው 3 አመት ሞልተዋል። በህይወት አለች የለችም የሚለው ምንም አናቅም። የት እንደሆነች ሳናቅም።
እስከ ዛሬ 3 አመት ሙሉ ለመፈለግ ሞክራችኋል? ምን ምን አድርጋችኋል እሷን ለመፈለግ?
ደልዳላ እሷን የላከችውን ተናግረን ነበር፣ ስልክ ተደውለን ማለት ነው። እሱ ግን ደልዳላው እዛ አይደለም፣ ሌላ ቦታ ነው። ስልክ አይነሱም። እነ ቤሩት ብዙ ልጆች ያስፈልገኝ ነበረ። እነሱ ግን ሁሌ የለችም፣ ምን ጠፍታለች ይሏል። መዳሟን ደውለን እሷ የምትደውል ቁጥር ማለት ነው የውጭ ቁጥር ነው የምትደውል ነበረ። አልገባሽም ግን ብዙ
አንድ ሰው ሲጠፋ ይኸውልሽ ደላላ ጋር መደወል ብቻ ሳይሆን ፎቶ ተለጥፎ ቪዲዮ ይሰራል። ኢቢኤስ አፋልጉኝ ይኬዳል።
አድርገን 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 ግን ብዙ ሰዎች አያየትም። ሁሉም ነገር አድርገን ቪዲዮ ከዚህ በፊት ሰርተን ነበር። ምንም መረጃ አላገኘንም። ግን አንቺ ደግሞ ብዙ ተከታይ ስላለሽ ብዬ ነው እንጂ ቪዲዮ የምትሰሪልኝ ፈልጌ ነው።
እሺ።
እስከ ዛሬ ልሰራ ነበር። እኔ ሰርቻለሁ። ሁሉም ሰዎች እየሰሩ ነበረ። ፌስቡክ ላይ ተለጠፈን ነበረ። ምንም አላገኘንም።
እሺ ጫልቱዬ ችግር የለውም።
ፎቶ ሊልክልሽ እና ፓስፖርት ሽ አለኝ ኮፒ ፓስፖርት እንትና አለኝ። ፓስፖርቱ ግን مافي ዋጋ የለም እኮ እንትና ወሰድን ነበረ።
እኔ ፎቶ አለጥፌ ቪዲዮ ስሰራ ልጅቷ ካለች ተደብቃ ሌላ ዜጋ ግብታ ህይወቷን እየኖረች ከሆነ በጣም ትናደዳለች። ለምን ፎቶ
አይ እንደዚህ አታደርገም። እሷ ልጆች አላት፣ ሶስት ልጆች አላት።
ልጆችም እያለው ከቤተሰብ ከትዳሩ ጠፍቶ አረብ ሀገር ላይ፣ እኔ በጣም ታሪክ እንደዚህ ስላጋጠመኝ ነው። አረብ ሀገር ላይ ከትዳሩ ጠፍቶ ባል ልጅ ኢትዮጵያ ጥሎ መጥቶ አንድ አመት 2 አመት ኮንትራት ቤት ኖሮ ይጠፋና ይበላሻል ህይወቱ። ሌላ ዜጋ ሱዳን
እንደዚህም አታደርገም እሱ በፍጹም እንደዚህም አታደርገም። ማሬ።
ይኖሩ አሉ እና ከሀበሻ ራሱ ተገልለው ይኖራሉ። ከሀበሻ ጋር ራሱ መቀላቀል አይፈልጉም። ለምን? ከሀበሻ ጋር ከተቀላቀሉ የሆነ ሀበሻ ካወቃቸው፣ አሁን እሷ ከሀበሻ ጋር ከተቀላቀለች እንደዚህ አይነት ታሪክ ካላት የሆነ ሀበሻ ካወቃት፣ እኔ ፎቶውን ለጥፌ ስሰራ ብዙ ተከታዮች አሉኝ ቤሩት። አንዳቸው እንዲህ ልጅ እኮ እናውቃታለን እንዲህ እንዲህ ናት ሊሉ ይችላሉ።
ይበሉ ይበሉ ጌታ ይበሉ።
እኔ አንቺ ስለጠየቅሽኝ ነው የምሰራው፣ ችግር የለውም። እኔ እሰራለሁ።
ይበሉ ይበሉ። እሷ እንደዚህ ነገር አታደርገም። አሁን አንድ ነገር ቸገራ ይሁን ምን እንደሆነች አላውቅም እንጂ እንደዚህ ነገር ማትፈጽም አበል።
እሺ።
እኔ ስለምተማመን
አሁን ሁለት ሰዎች ወረፋ ስላለብኝ ለአንዷ ነገ እሰራለሁ፣ ለአንዷ ከነገ ወዲያ እሰራለሁ፣ ከነገ ወዲያ ወዲያ ለአንቺ እሰራልሻለሁ። እሺ።
እሺ። እንዴት ልክልሻል? እንትና ፎቶ አለኝ እና
መሲ ሀበሻን ታውቂያታለሽ?
እሷ እንትና አድርጌ ነበረ ግን ጻፍኩላት፣ ብዙ ጊዜ ስጻፍላት አልመለሰችልኝ እስካሁን።
ይኸውልሽ መሲ ከሰዓት ስትመጣ guest ላይ ስትቀመጥ page ላይ inbox ላይ ሀቢባ ቪዲዮ ልትሰራልኝ ቃል ገብታልኛለች፣ ቁጥሬ ለሀቢባ ስጪኝ ብቻ ብለሽ ጽፈሽ ቁጥርሽን አስቀምጬ ቃል ገብታልኛለች ካልሻት ቃል የገባሁትን ነገር እንደማድረግ ስለምታውቅ ቁጥርሽን አምጥታ ለእኔ ትሰጠኛለች።
ቆይቻለሁ የጀመርኩት።
እሺ፣ ካልሰጠች በጣም message በዝቶባት፣ ለምን እኔን የፈለገ ሁሉ እሷ ጋር ስለሚጽፍ በጣም message በዝቶባት ካላየችው አንቺ ነገ ወይም ከነገ ወዲያ ሀቢባ አስገቢኝ ቃል ገብተሽልኝ ነበር ብለሽ ጻፊ comment ላይ፣ ሳይሽ አስገባሻለሁ።
እሺ፣ እናመሰግናለን እህቴ፣ እግዚአብሔር ይስጥሽ።
ይኸውልሽ እኔ እንደዚህ ያልኩሽ አንድ ቀን ስለገጠመኝ ነው። አንድ ጊዜ ለአንዷ ሰርቼላት እህቴን አፋልጊኝ ብላ ቪዲዮ ስሪልኝ ብላ ሰራሁላት። በነጋታው ኢንስትግራሜ ላይ ቲክቶክ inbox እዚህ ሲሆንባቸው ኢንስትግራሜን አስሰው መጥተው ልክ ልኬን እሷን ባሏ ሱዳኒ ነው።
እንደዚህ
ማን ስለሆንሽ ነው አንቺ የሚስቴን ፎቶ ለጠፈሽ ቪዲዮ የሰራሽ? ማን ስለሆንሽ? እሷ ከቤተሰብ ተደብቃ ሱዳን ያግብታ ኢማራት እኮ ነው ዱባይ እየኖረች ነበር። እነሱ ጠፋች ብለው ነው። እህትየው መታ እዚህ guest ገብታ አልቅሳ አፋልጊኝ እህቴን ብላኝ ነው እኔ ፎቶ ለጥፌ የሰራሁት። ባልየው ቀወጠብኝ።
አይ እኔ አምናታለሁ።
አብረው ነው voice ያደረጉት።
እንደዚህ አይነትማ አልደረስም ጌታ።
አንቺ እኔን እንትን የምትይኝ አለችኝ። አንቺ እኔን ፈልጊኝ ብዬሻለሁ፣ ጠፍቻለሁ ብዬሻለሁ። ማን ስልጣን ሰጠሽ አንቺ እኔን የመፈለግ አለችኝ። እህትሽ መታ ይኸው እና የቁጥርሽን አምጪ ከፈለግሽ የእህትሽን voice ኦች ዋትሳፕ ላይ forward ላድርግልሽ እያለቀሰች አፋልጊኝ አለችኝ። ይኸው እህትሽ አፋልጊኝ ብላኝ ነው አልኳት። ባልየው إنتي مين لحتى تدورين على مرتي ልክ ልክ ይሄ ሱዳኒ ብሎ ካረኳቸው እኔ ከኢንስትግራም ላይ ግን አየሽ፣ በእርግጥ አሁን at least አገኟት፣ at least ተገኘች። ተደብቃ ሱዳን ያግብታ እየኖረች ነበር፣ ተገኘች። ቤተሰብ ግን እዛ ጋር ሞታ ይሆን ምን ሆና ይሆን ብሎ ተጨንቆ ነበር። At least ልባቸው አረፈ። በቃ ቤተሰብ ማግኘት አትፈልግም እሷ ግን at least በህይወት መኖሯን የሆነ ቦታ ሱዳን ያግብታ ተደብቃ መኖሯን at least ቤተሰቦቿ አወቁ። እኔ ቪዲዮ በመስራት ገባሽ? ከዛ እኔ ቪዲዮ
ስሪልኝ፣ ምንም ይሁን ምንም እሱ እንደዚህ ነገር አትፈጽም። እኔ አምናታለሁ፣ ግን ነገር ችግር ተገጥሞት
የት እኔ ያንቺ voice አፋልግኝ የምትይኝን WhatsApp ላይ የምትልኪልኝን voice ማስረጃ አስቀምጣለሁ። መጥቶ ለሚጠይቀኝ አንቺ እርዳታ
ችግር የለም ጌታ። እኛ እኮ መኖሯን ማወቅ እንጂ ችግር የለም። እንደዚህ ነገር ቢከሰት ምንም አይደለም።
በቃ እሷ ብቻ በህይወት
አባቱ ማለት ነው። አባቱን ንገርሽ አቡዬ በድንጋጤ ልጄ ልጄ ሲል ሞቷል። ጌታ ሳላገኝ ማለት ነው። የስኳር እንትና አለው ልጄ ጠፍታች በየቀኑ እያለቀሰ እያለቀሰ በቃ መጨረሻ ላይ ልጁን ሲል ሞቷል፣ በህይወት አረፈ። በጣም ከባድ ነው። ልጆቹ እኮ እናቷ መቼ የምትመጣ እናታችን ብሎ እያለቀሱ በየቀኑ ጌታ እንደዚህ ቀልድ አይደለም። በጣም ከባድ ነው። ጭንቀት ውስጥ ነው አሉ ቤተሰቡ ማለት ነው።
አንቺ ሰርተሽ ይኸው አብዛኛው ተመልካች ራሷ ተስራና አንቺ duet አድርጊ እያሉኝ ነው። አንቺ ቪዲዮን ስሪና እኔ duet ላድርግልሽ።
እኔ ሰርቼዋለሁ፣ እኔ ሰርቼዋለሁ አቡዬ፣ ብዙ ተከታይ ስለሌለም እንጂ አልታየም እንጂ ሰርቼዋለሁ።
Duet አደርግልሻለሁ።
ለአንቺ በአማርኛ ስሪልኝ፣ እኔ በኦሮምኛ ስለሰራሁት ማለት ነው።
እሺ ማሬ፣ በቃ እሰራልሻለሁ፣ ችግር የለም። እሺ።
እሺ፣ እናመሰግናለን።
ምንም አይደል የእኔ እናት፣ አይዞሽ፣ ፈጣሪ ካለ በህይወት ካለች ትገኛለች፣ አትጨነቂ። እሺ አማራ አፍቃሪ ነኝ ብለሽ ጽፈሽ ነው ያስገባሁሽ።
ወይ ሰላም ነሽ አቡዬ፣ እንዴት ነሽ?
ሴት መስሎኝ ይቅርታ። ሰላም ነው
ወይ? ችግር የለውም። ሰላም ነው።
አለን፣ ደህና ነህ?
አይ በመጀመሪያ አድናቂሽ ነኝ ለበጎ አድራጎት ስራዎችሽ በጣም እኔ እንጃ አላውቅም። ያው እኛ ሰዎች መክፈል ባንችልም እግዚአብሔር ውለታውን ይክፈል ይችላለሁ። የስነ ጽሁፏ ርዕስ አንቺ የፍቅር ቅኔ ትላለች። አንቺ የፍቅር ቅኔ ታምር ሰሪ ነሽ፣ በልቤ ባፈቅርሽ ባይኔ የመጣሽ እውነተኛ ነው ወይ የአንቺማ ፍቅርሽ? አልረዳኝ ብላ የኔንማ ምንጩን የልቤን ትርታ ተረድታው እውነቱን መምጣቱንስ ትምጣ ላትመለስ ትሁን አንድ ምዕራፍ ትሁን የህይወቴ ትዕይንት እኔ መጎዳቴን ማን በነገራት ወይ የእሷ አጨካከን ፍቅር አይገባት ከአንድ እንሁን ብዬ እኔ ብጠይቃት የልቤ ትርታ ለመልስ መች በቃት። ተረጅልኝ ፍቅሬ እውነት ነው እውነት መጎዳቴን ብታውቂ እኔ ባንቺ ፍቅር ጨካኙ ልብሽ መቶ ባይናገር እመኝኝ ልማልልሽ እንዲያው በእግዚአብሔር አስበሽ ተክዘሽ ከተረዳሽኝማ መስዋዕት ይከፍል የለ አረሱ ሻማ የማልሆነው የለም እኔ ላንችማ አዳራሹ ክፍት ነው የህይወቴ ማማ፣ አዳራሹ ክፍት ነው የህይወቴ ማማ ይላልኝ። አመሰግናለሁ አቡዬ። በዚሁ አጋጣሚ የሆነ ነገር ተናግሬ ብወጣ ደስ ይለኛል። አቡዬ በዚሁ አጋጣሚ እኔ የምኖረው ሊቢያ ነው እና ግን ቪዲዮ ብትሰሪ እኔ ደግሞ በራሴ አሁን ቪዲዮ ብትሰሪ መቼም የኢትዮጵያ ሕዝብ ታውቂዋለሽ፣ ሁሉም ወደ ስደት ነው የሚመጣ። የሚገርምሽ አሁን ላይም ሩጫ ነኝ። አሁንም እየሮጥኩ ነው። ሌላ ቦታ ተደብቄ ነው ይሄን ራሱ ያቀረብኩልሽ። ከጎንደር ነው የምኖረው። ጎንደር የቀበሌ 14 ልጅ ነኝ። ስሜ ኤርሚያስ ይባላል። ምሰራ የነበረ እነ እየታከለ ቤት ነው። በዓል ምሽት ነው ምሰራ የነበረ እና ከበዓል ምሽት ይሄ ኮማንድ ፖስት ምናምን የሚባል ነገር አዋጅ ወጣ። በዛው በዓል ምሽታችንም ዘጉብን። አንድ አርካሰው የሚባልም አሰልጣኝ ነው የነበረ ቀበሌ 15 ሐዋርያው ጳውሎስ ፊት ለፊት ነው የሚሰራ የነበረ። እሱም እንደ አጋጣሚ live ላይ ገብቶ የሆነች ህፃን ላይ ጎንደር ሙታለች። በዛች ህፃን ላይ live ላይ ገብቶ ስላወራ አሰሩት። አሁንም እንደታሰረ ነው፣ 100% እንደታሰረ ነው ያለ። ከእስር ቤትም አወጥተውት የት እንደወሰዱትም አይታወቅም። እና አላቅም እኔ አቡዬ ምን እንደምልሽ። ከዛ በተነሳ ነው ማለት ፋኖም ትንሽ ገብቼ ነበር። ከፋኖነትም 3 ዓመት ከ6 ወርም ነበርኩኝ። ከዛ ወጥቼ ደግሞ ወደ ውዝዋዜ ገባው። ከውዝዋዜ ወደ ሊቢያ መጣው ማለት ነው። እና ከሊቢያ ላይ አሁን ባለሁበት ደረጃ ላይ ብዙም አይደለም። እኔ ፈጣሪ ብሎትም ነገም ከነገ ወዲያም አልፎ ማወራው ጊዜ ስለሆነ በውዝዋዜ ነበር ሊገባ አስቤ ነበረ። ከዚህ በፊት አላስገባኝ አለ ኔትወርክ። ሜሲ ስባይ ነበር ሰባት ጊዜ ምናምን ስባይ አላስገባኝ አለ ኔትወርክ። ፍቅር ዳንስ ምናምን የሚባል ልጅ።
የፊታችን አርብ final ነው። አሁን አራተኛ ዙሮችን የምናስመርቅበት የምንሸልምበት ቀን ነው አርብ። የሚቀጥለው አርብ ነው አምስተኛ ተወዳዳሪዎች የምንመዘግበው። የዛን ዕለት እኔ አሁን ስምህን ይዘውና የዛን ዕለት ስምህን ጠርቼ እንድትገባ አደርጋለሁ። እና ግን ቪዲዮ ስሪ ያልከኝ ስለምንድን ነው ቪዲዮ እንድሰራ የፈለግከው?
ቪዲዮ ምሰሪው እንድሰሪ የፈለግኩት እኔ አሁን ስለ ሊቢያ ማለት ወደ ሊቢያ እንዳይመጡ መቼም የሀገራችን ሕዝብ ትንሽ ማለት ከእውቀት የጎደለም አይመስልም እና
ሌላ እኔ ስለ ፖለቲካ ምናምን እኔ ስለ ፖለቲካ ቪዲዮ አልሰራም፣ ግን ስለ ሊቢያ አንተ
እኔ ራሱ ግጥሙን ጽፈዋለሁ ከፈለግሽ። በቃ ማለት እኔም ስነ ጽሁፍ ትንሽ ስለምጽፍም እንድጽፍም ችግር የለውም። እኔ ጽፈዋለሁ ማለት አሁን ባለሁበት ደረጃ እኔ
ወንድሜ አንተ የባህል ምሽት ነበር የምትሰራው፣ ደሞዝ ነበረ፣ ጤነኛ ወጣት ነህ፣ እየሰራክ እየኖርክ ነበር። ምን ወሰደክ ሊቢያ? ለምን ሄድክ?
አንድ ባህል ምሽት ተዘጋብን። ወደ አዲስ አበባ ለመሄድ አስቤም ነበረ። ያው ናቃቸው ገብቷል። ናቃቸው የኔ ጓደኛዬ ነው። እሱ ይነግርሻል ባጭሩ። ናቃቸው እንደ አጋጣሚ ሁለታችን ስንጽፍ እያለ እሱ ገባ። እሱ ከገባ ብዬ እኔ ወጣሁ። Normally እግዚአብሔር የተመሰገነ ይሁን። ያው እሱን ስለተቀበልሽው ደስ ብሎኛል። እኔና እሱ የ10 ዓመት፣ አሁን የ11ኛ ዓመት ጓደኛዬ ነው። በጣም እንዋደድ ነበር እና ፍቅርና ዳንስ ነበር ገብቼ ሁለቴ ባህር ሞክሬያለሁ እና አልተሳካልኝም። ፖሊስ ሲይዘኝ ምናምን እየተመለስኩኝ አሁን ላይ ብር የለም። Normally የምነግርሽ።
እኔ ያልኩትኝ ወንድሜ አንተ የባህል ምሽት ስትሰራ ሲዘጋብህ ከአዲስ አበባ ሄደህ አትሰራም? ጎንደር ነበር የምትሰራው። ሲዘጋ አዲስ አበባ አትሄድ። ለምንድን ነው በሊቢያ በባህር መሄድን የመረጥከው? አደጋውን
እሱ እችል ነበረ። አዎ አውቅ ነበረ። ግን ያው መቼም ጓደኛ ታውቂያለሽ፣ መካሪ አንዱ እንደዚህ አድርጊ፣ እንደዚህ ቢሆን እኮ እንደዚህ ይሆናልኝ፣ ለምንድን ነው በዚህ እኮ ይቀርባልኝ፣ ይሄ እኮ ቅርብ ነው፣ በቃ በዚህ መንገድ ትሄጃለሽ ምናምን፣ በቃ ህይወትሽን ቀይሬ። ቤተሰቦቼ ደህና ናቸው። Normally ግን ያው እነሱን እኔም እቀይራለሁ ብዬ ነው አስቤ የወጣው። ፈጣሪ ብሎት አልተሳካም። ብቻ አንድ ቀን ያሳካዋል ፈጣሪ። መቼም የፈጣሪ ስጋ ለፈጣሪ ምን ይሳነዋል ይባላል እና አንድ ቀን ያሳካዋል ብዬ አስባለሁ።
Okay፣ አንድ ነገር
እና እዚህ ሊቢያ ላይ ሆኜ ሊቢያ ላይ ሆኜ ነው።
በእኔ የደረሰ መከራ ወንድም እህቶቼ ላይ አይድረስ፣ እንዳይመጡ።
አይዋ።
በመምጣትህ በመጀመሪያ ላደንቅህና ላመሰግንህ እፈልጋለሁ።
አመሰግናለሁ እናቴ ነው።
ምን አገባኝ ብለህ መቀመጥ ትችላለህ፣ ግን ኃላፊነት ስለሚሰማክ ስለ ታናናሽ እህት ወንድሞቻችን ኃላፊነት ተሰምቶክ መተክ እዚህ ጋር እባክሽ ቪዲዮ ስሪ፣ ማንም ወደ ሊቢያ አይምጣ ስትል እኔ ያየሁትን መከራና ስቃይ ሌላው አይ እያልክ ነው አይደል?
አይዋ።
ያለውን ነገር በትንሽ ነግረን ትችላለህ?
ህይወቱ ትንሽ ከበድ ይላል። ይውዬ ብቻ መጣን በቃ ከሳራ በረሃ። ሳራ በረሃ ላይ እንኳን ስትመጪ በሽፍን መኪና ነው የምትጫኝ። እዛ ላይ ሽንት ቤት መውጣት አትችይም። ሽንት መትሻ እዛው ላይ ነው ሁሉን ነገር የምትጸዳጂው እዛው ላይ። ሽፍን መኪና ቦቲኖ ምናምን የሚባል መኪና አለ፣ በዛ ነው የምትጫኝ። ሳራ በረሃ ላይ ማለት ደግሞ ምንም ነገር የለም። እዛ ላይ ሙቀት ነው በጣም። ማለት ህይወታቸው ብዙ ጓደኞች እኔ በራሴ አሁን አምስት ጓደኞች አጥቻለሁ መንገድ ላይ ስመጣ ማለት ነው። እና መኪና ላይ የጫካ ሽፍታ የሚባሉ አሉ። መኪና በመኪና ነው እነሱም ያው እንትን የሚሉ እና በጥይት እየመቱን መኪናም ተከርብቶብን ማለት እዚህ ሁሉ ደረጃ ያንን ሁሉ አልፈሽ የምጠጪው ራሱ ቤንዚን ውሃ ነው። ውሃ normal ውሃ አይደለም የምጠጪው፣ ቤንዚን እየጠጣሽ ነው የምትመጪው። ምግብ እንኳን በአግባቡ መመገብ አትችይም። መኮረኒ ነው የምትበይው። መኮረኒ ራሱ በቤንዚን ውሃ ነው የሚቀቀል። ቀምሰሽ ነው የምትይው እንጂ ደግሞ አትበይውም። ቀምሰሽ ነው የምትይው ጭራሽ ማለት ነው። እና እንዳትሞችም እንዳትድኝም አድርገው ነው የሚያመጡሽ ወደዚህ ቦታ ሲያመጡሽ። እና መጋዚ ላይ ገብቼ እዛ መጋዚ ላይ ደግሞ በጣም ስቃይ ነው፣ ዱላ ነው። ሁሌም any time ዱላ ነው። ያንን ሁሉ ዱላ አሳልፈን መተን ከተማ ገብተናል። እኛው ትሪፖሊ ነው የሚባል ከተማ ያለሁበት የሊቢያ ዋና ከተማ ነው ትሪፖሊ ነው የሚባል። እዛ ገብቻለሁ። እዛ ገባሁ በኋላ መቼም በቤተሰብ መቼም ደከመኝ ሰለቸኝ ሳይሉ አገዙኝ። አልቻሉም። እዚህ በኋላ ተያዝኩኝ። እዚህ በኋላ ፈጣሪ ያውቃልኝ። ፈጣሪ ባለው ቀን እወጣለሁ እና ስራ መስራት ብንችል ወተን አሪፍ ነበር።
ሊቢያ የምትኖሩት እንዴት ነው? ቤት ተከራይታችሁ ነው የምትኖሩት?
አይዋ፣ ቤት ተከራይተሽ ነው የምትኖሪ እዚህ።
አይዋን ኬት ለመድካት? አረብኛ ናት ሊቢያ። አረብኛ ነው እንዲህ የሚያወሩት?
አይዋ፣ ሊቢያ ነው፣ እንትን አረብ ነው የሚያወራው እዚህ እና አረብ ነው የሚያወሩ እና እንደዛ ነው። ተከራይተን ብለሽ ነው የምትኖሪ። በጣም ስቃይ ነው አቡዬ። በጣም ከሚባለው ወደ 30,000 ቢያንስ ባጭሩ ይኖራል ስደተኛ እዚህ ራሱ 100% ማለት ነው። እና እንዳይመጣ እንዴ።
ቤተሰብ እድሜ ልኩን እየላከ ይችላል። ስራ አትሰሩም፣ ስራ የለም፣ የቀን ስራ ምናምን ስራ የሚቀጥራችሁ የለም ለማለት ሊቢያ ላይ at least ለጊዜው የምትበሉበት፣ የቤት ኪራይ የምትከፍሉበት።
ቤተሰብ ነው የሚልክ አቡዬ። ምንም ስራ የለም እዚህ። ስራ እንዳትሰሪ ፖሊሶች አሉ። ፖሊስ እንዳላወጥሽ ነው የምትይው። ቀኑ ሁሉ እንዳሮጥሽ ነው የምትይው። እግዚአብሔር ምስክሬ ነው።
ቤተሰብ ልርዳ ብላችሁ ወጣችሁ የቤተሰብ ሸክም ሆናችሁ ማለት እኮ ነው።
በቃ ቤተሰብ ነው። Any time ቤተሰብ ነው የሚያግዝሽ እዚህ ላይ ማለት። እኔ አሁን በራሴ የምጸጸትበት ነገር አለ፣ ባልመጣው የምልበት ነገር ነው አሁን እዚህ ላይ ያለ። እና ወጣቱ በዚሁ አጋጣሚ 3000 ምናምን ሰው አለ። ያው ከላይ እያየው ነው። ይሄን ሰምቶ እያንዳንዱ ሰውም ቢሰራ በቃ ስለ ሊቢያ በቃ እንዳይመጣ ስራ serious ማለት ነው። የሊቢያ የሚባል ነገር እንዳያስቡት። 10 ዓመት ለምን አይፈጅባቸውም? በህጋዊ ያንን እድል ተጠቅሞ በዛ እንዲሄዱ ነው እኔ በራሴ የምመክራቸው።
በህጋዊ ማለት ከኢትዮጵያ በህጋዊ ወደ አውሮፓ የሚካሄድበት መንገድ አለ እንዴ?
ላ፣ እንደዛ የለም። ግን ያው እንደዛ እንኳን ቢሞክሩ ነው፣ እድሉን ቢያገኙት እንደዛ ቢሞክሩ ነው እኔ
የሚሄዱበትን ብር ሀገራቸው ላይ እንዲሰሩበት ነው እንጂ መንገድ አውሮፓ፣ አሜሪካ በህጋዊ መንገድ ለመሄድ በጣም ብዙ ብር ነው የሚጠይቀው። ያንን ብር ሀገራቸው ላይ ቢሰሩበት፣ ቢዝነስ ቢከፍቱበት፣ ንግድ ቢጀምሩበት ቢሰሩ
እንደዛ ቢያደርጉ ነው እላለሁ። እና ደግሞ ግጥሟ አሁን ላይ ተስፋ ትቁረጥ ልቤ ትላለች እና ኑሮ ባይመችህ ቢሆንብህ ግራ፣ ምንም ብትራቆት ከሰውነት ተራ፣ ተስፋ ትቁረጥ ልቤ ቢያጋጥምህ መከራ፣ ጊዜ ይሽረዋል ሁሉንም በተራ። በማይታይ ካራ የሰው ስጋ እንብላ፣ ከወጣው በዘዴ ሁሉንን በመላ፣ ጌታ እንዲህ ብሏል ጥረህ ግረህ ብላ፣ የሰው እጅ አትይ አትበል ወደኋላ። በማይታይ መርፌ የሰው ደም አንጠጣ፣ ሁለት አይነት ብትሆን ህይወት ተገላብጣ፣ ከፊትህ ቢያጋጥምህ የዓለም ሁሉ ጣጣ፣ ማዘን አታብዛ ስኖር በምድር ላይ፣ ሰርተህ ራስህን ቻል አታንጋጥ ወደ ላይ ትላለች። አመሰግናለሁ አቡዬ።
በጣም እናመሰግናለን ወንድሜ፣ አይዞህ በርታ። አማራ ደሜ ነው ነው ስምህ አይደል?
ኤርሚያስ ነው ስሜ። የቲክቶክ account ኤ አማራ ደሜ
በቲክቶክ ነው የምጠራክ። እኔ አይድሉ ላይ እንድትሳተፍ ስጠራክ አማራ ደሜ ነው ብዬ ነው የምጠራክ በቲክቶክ ስም እንጂ እውነተኛ ስምክ እዚህ ጋር ካልተጻፈ ከፈለግ ስምህን ቀይረው፣ ከፈለግ በዚህ ስም መዘግብክና አማራ ደሜ ነው ብዬ እጠራሃለሁኝ። አርብ፣ የዚህ አርብ final ነው የሚቀጥለው አርብ። እሺ።
እሺ። ኧረ እኔ ራሱ ኔትወርክ አሁን እንዴት እንዳስወራኝ ግራ ነው የሚገባኝ። እውነት ነው የምልሽ ኔትወርክ የለም። እገባለሁ ግን ታይዋለሽ፣ ኔትወርክ ጭራሽ የለም።
ኔትወርክ ሳይኖርክ ታዲያ እንዴት ልትወዳደር ነው? ውዝዋዜ አንደኛህን አውሮፓ ስትገባ ትወዳደራለህ። እኛ ይሄንን አይድል መቼም አናቆመውም።
ችግር የለውም እናቴ። አሁን ስለገባሁ በጣም እድለኛ ነኝ። አመሰግናለሁ እናቴ። እዛ ስገባ ፈጣሪ ሁለት ከተሳክቶ እዛ ከገባሁ በኋላ አቀርባለሁ እናቴ። ክብር ይስጥልኝ፣ ኖሪልኝ እናቴ።
አሚን። ፈጣሪ በሰላም ያሰብክበት ያድርስክ። አይዞክ ወንድሜ በርታ፣ ተስፋ እንዳትቆርጥ።
አሜን እናቴ አሜን።
ምስኪን ውዝዋዜ መወዳደር ይፈልግ ነበር እና ወንድማችን እኔን ያየ ይቀጣ ነው እያለ ያለው። አትምጡ ወደ ሊቢያ፣ አትምጡ፣ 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 አትምጡ። አትሰሙም። አይ ምቀኝነት ነው። Okay ሂዱ። በሊቢያ የሄደ ሰው ሁሉ በጣም ብዙ ነገር ደርሶበታል። በጣም ወንድ ልጅ ተደፍሯል፣ ተገርፏል፣ ተርቧል፣ ተጠምቷል። በጣም ብዙ ነገራቸው ተበላሽቶ ነው እዛ የሚደርሱት። ጤናቸው፣ ሁሉ ነገራቸው። እና እባካችሁ ኧረ የሰው ልጅ ሙሉ አካል ካለው ሀገሩ ላይ ሰርቶ መኖር ይችላል። አመስጋኞች እኮ ስላልሆንን ነው እኮ። የቅድሟ ልጅ ታሪክ ሱቅ እያለው ቤት እያለው ሳውዲ በባህር ተመስገን አምላኬ ቤት ስለሰጠኝ፣ ሱቅ ስለሰጠኝ፣ ትዳር ስለሰጠኝ፣ ልጅ ስለሰጠኝ ብሎ ተመስገን ብሎ መኖር አይቻልም። እድሜ ልክ መንገብገብ መስገብገብ ተመስገን እኮ ነው። በቃ ተመስገን ባለኝ ነገር። ሁሌ የበታቾቻችንን እኮ ስለማናይ ነው። እኛ የበታቾቻችንን ብናይ እያመሰገንን እንሆናለን። ግን ሁሌ ጓደኛዬ ስለገዛችሁ ቤት፣ ጓደኛዬ ስለገዛችሁ መኪና፣ እሷ የገዛችሁንማ ሳልገዛ ትሄዳላችሁ። ይሄ አሁን 10 ዓመት ልጁ እሱን አታውቀውም። የ13 ዓመቷ ሆኗል። አባቷ በባህር ሄዶ በሳውዲ ጠፍቷል። የነበረው ሁሉ ባከነ። ይሄን የሆነ ቦታ ሞቶ ነው የሆነ ነገር ሆኖ ነው አናውቅም። ስለዚህ የቆጡን አወርድ ብላ የብብቷን ጣለች። ባላችሁ ነገር ፈጣሪን አመስግኑና ኑሩ። ተመስገን አምላኬ ስላለኝ ነገር ስለሰጠኸኝ ነገር አንተ አትሳሳትም። እሷን ሀብታማ ነው አድርጎ እኔን ድሃ ያደረገበትን ምክንያት እሱ ያውቀዋል። አይሳሳትም። እሱ ትክክል ነው። አሜን ብሎ ተቀብሎ መኖር ነው። ህይወትን ለአደጋ ማጋለጥ፣ በባህር ሳውዲ መሄድ፣ በባህር ሊቢያ መሄድ፣ እንዲህ ህይወታችሁ ምን ያህል ብትጠሉት ነው? ያሳዝናል። እሺ አፍቃሪ እንዴት ነው የሄደው? ጠይቂልኝ አቦ። አንቺም ልትሄጂ ወይም አንተም ልትሄድ